ጤና ይስጥልን። ይህ የኢትዮጵያ ኔትወርክ ቴሌቪዥን አገልግሎት ነው። ዜናውን የማሰማችሁ ኢየሩሳሌም ተክሌ ነኝ። አብራችሁን ቆዩ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም ለመላው የኦርቶዶክስ ሃይማኖት ተከታዮች መልካም የዳግማ ትንሣኤ በዓል እንዲሆንላችሁ እየተመኘን ወደ ዜናዎቻችን አለፍን። መንግስት የገባውን ቃል አያጥፍም። ወይዘሮ ሙፈሪያት ካሚል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል መንግስት የሰራተኞች ዝቅተኛ የደሞዝ ወለል ለመወሰን የገባውን ቃል እንደማያጥፍ ገልጸዋል። ይህን የገለጹት ትላንት በአዲስ አበባ ከተማ ደረጃ ዓለም የላብ አደሮች ቀን May Day ሲከበር ባሰሙት ንግግር ነው። መንግስት የሰራተኞችን ዝቅተኛ የደሞዝ ወለል ለመወሰን የገባውን ቃል አያጥፍም፣ ነገር ግን ጉዳዩ በጥቅል ጥናት ታይቶ ሊሰራ የሚገባው ስለሆነ ጥናቶች እየተከናወኑ ነው ብለዋል። ወይዘሮ ሙፈሪያት እየተሰሩ ያሉ የቅድመ ዝግጅት ስራዎች እንደተጠናቀቁ ወደ ቀጣዩ ምዕራፍ እንሸጋገራለንም ብለዋል። የሰራተኛውን ጥያቄ ለመመለስ መንግስት ወደ ኋላ አይልም። ሰራተኛው የተለያዩ ጥያቄዎች እንዳሉት እናውቃለን። ጥያቄዎችን ለመመለስ ከሰራተኞችና ከአሰሪዎች ኮንፌዴሬሽን ጋር የበለጠ ተቀራርበን እንሰራለን ሲሉ ተደምጠዋል። በሰራተኛውና በኮንፌዴሬሽኑ በኩል የተጠየቁ ጥያቄዎች አብዛኞቹ ቅድመ ሁኔታ ዝግጅት የሚፈልጉ መሆናቸውንም ገልጸዋል። ምንጭ ኢፋ። 4 ዓ.ም በአዲስ አበባ የኢድ ሰላት ተጀምሮ እስኪጠናቀቅ ለተሽከርካሪ ዝግ የሆኑ መንገዶች ይፋ ተደርገዋል። በዚህ መሰረት ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ ስቴዲየም የሚወስድ መንገድ ደንበል ሲቲ ሴንተር ኦሎምፒያ አደባባይ አካባቢ፣ ከመገናኛ 22 ወደ መስቀል አደባባይ እንዲሁም ከቦሌ መድኃኔዓለም በአትላስ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ኡራኤል ቤተክርስቲያን አካባቢ፣ ከ4 ኪሎ ወደ መስቀል አደባባይ የሚወስደው መንገድ ባሻ ወልዴ ችሎት ወይም ፓርላማ መብራት፣ ከፒያሳ ወደ መስቀል አደባባይ የሚወስደው መንገድ ቸርቸር ጎዳና ቴዎድሮስ አደባባይ፣ ወደ አዲስ አበባ ስቴዲየም ለሚመጡ ከባድ ተሽከርካሪዎች መንገዱ አጎና ሲነማ ጋር የሚዘጋ ይሆናል። እንዲሁም ከተክለ ሃይማኖት በሜትሮሎጂ ወደ ስቴዲየም የሚወስደው መንገድ ሜትሮሎጂ መሳሪያ ቤት አካባቢ፣ ከተክለ ሃይማኖት በጥቁር አንበሳ ሆስፒታል የሚወስደው መንገድ ጥቁር አንበሳ የኋላ በር አካባቢ፣ ከሲነማ ራስ በጎላ ሚካኤል ወደ መስቀል አደባባይ የሚወስደው መንገድ ጎላ ሚካኤል መስቀለኛ፣ ከጌጃ ሰፈር ጤና ጥበቃ ብሔራዊ ቲያትር የሚወስደው መንገድ ጎማ ቁጠባ፣ ከባሻ ወልዴ ችሎት በኦርማ ጋራዥ ወደ ፍል ውሃ መስጊድ የሚወስደው መንገድ ንግድ ማተሚያ ቤት፣ ከጎፋ በቅዱስ ቂርቆስ ቤተክርስቲያን ወደ ለገሃር አዲሱ መንገድ የሚወስደው መንገድ ቅዱስ ቂርቆስ ቤተክርስቲያን መስቀለኛ ላይ፣ ከጦር ኃይሎች ልደታ ሆስፒታል ሜክሲኮ አደባባይ፣ ከሳሪስ በጎተራ መስቀል አደባባይ የቀድሞ አራተኛ ክፍለ ጦር ይቅርታ አካባቢ መንገዱ የሚዘጋ ሲሆን ይለፍ የሌላቸው ተሽከርካሪዎች ከሌሊቱ 10 ሰዓት ጀምሮ መንገዱ እንደሚዘጋ ተነግሯል። የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ጊዜ።